ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እህቶቼ እንዴት ናችሁ? ሀባይብ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሁላችሁም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሰሞኑን ትንሽ ጠፋ ብያለሁኝ፣ መጣሁ ኢንሻአላህ ዛሬ ማለት ነው አላህ ሲፈቅድ። እና እንዴት ናችሁ ሀባይብ? በሀገር ቤተሰብ ሁሉ ሰላም? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እስኪ አላህ ሱብሓነሁ ወተዓላ ሀገራችንን ያረጋጋልን፣ ሰላሙን ይፍጠርልን፣ ፍቅሩን መቻቻሉን አላህ ይስጠን። ለሰው ልጅ መተሳሰብ ካለ ትንሽ ነገር ይበቃናል። ለእኛ ግን በጣም ሰፊ ሀገር እያለን ራስ በራሳችን መባላት በጣም ትንሽ ይከብዳል። እስኪ አላህ መልካም ስነ ምግባር ይወፍቀን ለሁላችንም ማለት ነው። እኔ ብቻ ልኖር ሳይሆን እኔም አንተም አብረን እንኖር እንተሳሰብ የሚል ማህበረሰብ አላህ ሱብሓነሁ ወተዓላ ያደርግልን። ፍቅሩን ውዴታና መሀባ ላይ ይስጠን ማለት ነው። ሰራተን ትንሽ ከበድ ይላል። ብዙ ወንድሞች እየረገፉ ነው በየቦታው። ብዙ በስደት ላይ ሆነው ራሱ ሀዘን ከባድ ነው። ብዙ እህቶች ሀዘን ላይ ነው ያሉት አሁን እና እዚህ ሀገርም ያለው ሳውዲ ላይ አላህ ሱብሓነሁ ወተዓላ ፈተናና መከራ በቃ ብሎ ወደ ሀገራቸው የሚመለሱ አላህ ያደርጋቸው። ከስርም ነጻ አላህ ያደርጋቸው ለታሰሩት፣ እኛም ውጭ ላለ ነው አላህ ሱብሓነሁ ወተዓላ በሀገራችን ላይ የምንኖር አላህ ያድርገን በሰላም መልሶን ማለት ነው። ኢንሻአላህ ዛሬ ከባለፈው ከጀመርኳት መጽሐፍ ፍቅርና ጋብቻ ከምትለው ማለት ነው አቋርጬባችሁ ነበር፣ ብቅ ብያለሁ ዛሬ ደግሞ ማለት ነው። ግን በጥሞና ተከታተሉት፣ በተለይ ሴቶች ማለት ነው። ለባሎቻችሁ ምን ማድረግ እንዳለባችሁ መረዳት አለባችሁ። ከማግባታችሁ በፊት እውቀት ይቀድማል። ሰምታችኋል። ደግሞ እንዴት ስላችሁ እንዳይከፋችሁ። ጠይብ፣ ባለፈው መልካም ጸባይ ይኑርሽ መሰለኝ ያነበብኩት። ከዛ የቀጠለ ዛሬ የተሳሳተ አመለካከቶችሽን አስወግጅ። እመቤቴ ሆይ አንቺ የቤት ዘውድ ነሽ፣ ብልህና አስተዋይ ሁኚ። ወጪሽን ከገቢሽ ጋር የተመጣጠነ ይሁን። ከሰዎች ጋር በፍጹም አትፎካከሪ። ከሌሎቹ አትቅኝ። የሌሎቹ ኑሮ ላንቺ አይሆንም፣ የአንቺ ኑሮ ለሌሎች አይሆንም። ባልሽን ከአቅሙ በላይ የሆነ ገንዘብ አውጥቶ ወይንም ተበድሮ ያየሽውን ሁሉ ልብስ፣ ያየሽውን ሁሉ እቃ፣ ያየሽውን ሁሉ ጌጣጌጥ እንዲገዛ አታድርጊው። ይህ ሞኝነት ነው። ይልቁንስ ገቢያችሁን እስከሚያድግ ድረስ በትዕግስት ጠብቂ። ጊዜው ብዙ ጊዜ ለጉራ ሲሉ አላስፈላጊ ብክነት የሚያደርሱት አላዋቂና ራስ ወዳድ ሴቶች ናቸው። ባሎቻቸው በዕዳ እንዲዘፈቁና የሚስቶቻቸውን የማይቋረጥ ፍላጎት ለማሟላት እንዲናወዙ ያደርጓቸዋል። እንደዚህ አይነት ሚስቶች ያላቸው ወንዶች ያላቸው አማራጭ ፍች ነው። የትዳር ዓላማና ትርጉም ያልተረዱ ሴቶች ትዳር ባል የሚስትና ህንፃዊ ቁሳዊ ፍላጎት የሚያሟሉበት ካምፕ ይመስላቸዋል። ባሎቻቸውን እንደፈለጉ ሳይሆን ዝም እንደሚሏቸው በገንዘብ አወጣጣቸው ላይ ጣልቃ እንዲገቡ ይፈልጋሉ። አንዳንዴ ከዚህም አልፈው ባላቸውን ከአቅም በላይ ወጪ እንዲያወጣና ከዚያም ለኪሳራ ተደርጎ ወደ ወንጀል፣ ሌሎች አልባሌ ተግባር እንደሚሰራ ያደርጉታል። ገደብ የለሽ ፍላጎት ለፍች ያጋልጣል። ሴት በሰዎች ዘንድ ትናቃለች፣ ልጆቿም ይጠሏታል። ለብቸኝነት ኑሮ ታደርጋለች። እንደገና ሌላ ትዳር ውስጥ የመግባት እድሉም የመነመነ ነው። ብታገባም በድጋሚ ተመሳሳይ ችግር ይገጥማታል። እመቤቴ ሆይ ያየሽውን ሁሉ መመኘትሽ ትተሽ ምክንያቱም ለመሆን ሞክሪ። ሌሎችን ለመመሳሰል ከመሞከር ይልቅ ብዙ ጊዜሽን ለልጆችሽና ለባልሽ ደህንነት በመጣር አሳልፊ። ባልሽ በከንቱ ገንዘብ የሚያወጣው ከሆነ እንዲቀንስ አድርጊ። አላስፈላጊ ነገሮች ወጪ ከወጣ ይልቁንስ የተወሰነ ገንዘብ እንዲቆጥብ ለክፉ ቀን ማስቀመጥ ጠቀሜታ አለው። ታላቁ መልእክተኛ ረሱሉ ሰለላሁ ዐለይሂ ወሰለም ለባሏ ጋር የማትመጣጠን።
ባሏን ከአቅም በላይ እንዲኖር የምትጋብዝ ሴት ስራዋ አላህ ዘንድ ተቀባይነት የለውም፣ በፍርዱ ቀን የአላህ ቅጣት ትቀምሳለች ብለዋል። አላህ ይጠብቀን። አላህ ስብሓነ ወተዓላ መልካም ያደርገን ለባሎቻችን ማለት ነው። እንግዲህ ጥንቃቄ ያስፈልገናል። ሴቶች እየሰምታችኋላ። ነቢዩ አክለውም ከባሏ ጋር የማትጣጣምና በአላህ በሰጣት ነገር የማትብቃቃ ከማይችለው በላይ የምትጠይቀው ባሏን የምታስቸግረው ሴት ኢባዳዋ አላህ ዘንድ ተቀባይነት የለውም፣ የእሱም ቁጣ ይወርድባታል ሲሉ አስተምረዋል። በሌላ ሀዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ኢማንና ጥሩ ሚስት እንደማግኘት ትልቅ ጸጋ የለም በማለታቸው ዘግበዋል። ለባልሽ ምቹ ሁኝ። ቤተሰብ ለማስተዳደር ኃላፊነት የሱ መሆኑ ወንድ በተሸከመው ላይ ታላቅ የህይወት ሸክም ተጥሏል። ይህ ኃላፊነት ለመወጣት በርካታ መሰናክሎች ማሳለፍ ይኖርበታል። የገበያ መጥፋት፣ የስራ፣ የትራንስፖርት እንደ ልብ አለመገኘት፣ የቀኑ ኢኮኖሚ፣ ፖለቲካዊ ሁኔታ አለመመቻቸት፣ የጓደኝነት፣ የስራ ባልደረባ ግጭት፣ የስራ ጫና ወዘተ ሊያጋጥመው ይችላል። የቤተሰብ ኃላፊነት በሆነው ወንድ ላይ የሚደርሱ ጫናዎች በርካታ ዘርፍ ብዙ ብዙ ናቸው። ስለዚህ ነው የወንዶች አማካኝ እድሜ ጣራ ለሴቶች ያነሰው። የሰው ልጅ የህይወት ጫና መቋቋም ይችል ዘንድ የሚገጥመውን እንደዚህ የሚለው ሰው ያስፈልገዋል። ባልሽም ከዛ የተለየ አይደለም። እንደዚህ ጫናዎች በብቸኝነት እንደሚሰማው ምቹና እፎይታ እንዲፈልግ ሊደረግለት ይችላል። ይህንን ምቾትና እፎይታ የሚያገኘው ደግሞ ከሚስቱ ከቤተሰብ ነው። ስለዚህ ፍላጎቶችሽን ለይተሽ እወቂ። ከስራ ወደ ቤት የሚመለስበት ወቅት ዘና እንዲልና ፍላጎቱን ለማሟላት ደፋ ቀና የምትይ ሚስት አለችኝ ብሎ እንዲያስብ አድርጊው። ገና እንደገባ ትችት የመጀመሪያ ስሜቱን አትጉጁ። ቤተሰባዊ ጓደኝነት ለሱ ከመቅረብሽ በፊት እረፍት የሚያደርግበት ሰዓት ስጪው። ወደ ቤት ሲገባ በፈገግታና ሞቅ ባለ ሰላምታ ተቀበይው። እርቦትም ጠምቶትም ወይንም ደክሞት እንደሆነ ተከታታዩ። ችግሩን ካለበት ጠይቂው። ለመናገርም ፈቃደኛ ካልሆነ ጥሩ አዳምጭና ተቆርቋሪ ሁኚ። ለዚህ ያለሽን ልባዊ ጭንቀት ለመግለጽ ሞክሪ። ያጋጠመውን ችግር እሱ እንዳሰበው ግዙፍና ሊፈታ የማይችል አለመሆኑን እንዲያጠና እርጂው። ችግሩን ለመቋቋም እንዲችል የማበረታታት ድጋፍ ስጪው። ለምሳሌ የሚከተለውን ልትይው ትችያለሽ። ይህ ችግር ባንተ ላይ ብቻ አይደለም የደረሰውና እከሌም ይህ ችግር ደርሶባቸው ነበር። ደግሞም ጥንካሬና በትዕግስት የሚፈታ ነገር የለም። የሰው ልጅ ማንነት የሚፈተሸው እኮ በችግር ነው። ሁሉ በደስታ መኖር መጠበቅ የለብህም። አብሽር የኔ ወንድም፣ ኢንሻአላህ በአላህ እገዛ። እዚህ ጋር ግን አጠቃቀማቸው አማርኛው የኔ ወንድም እንጃ። ኢንሻአላህ በአላህ እገዛ በቀላሉ እንፈታዋለን በይው። ችግሩን ለመፍታት የሚያስችል ሀሳብ ካለሽ እንዲህ አድርግ ብለሽ አማክሪው። አሊያ ደግሞ መፍትሄ ለማምጣት ትችላለህ የምትይውን ጥሩ ጓደኛ ካለሽ ለሷ አማክሪያት። እመቤቴ ሆይ፣ ችግርን ወቅት ባለቤትሽን ያንቺን ፍቅርና ክትትል ያስፈልገዋል። አንድ ስነ ልቦና አማካሪ አንድ ሚስት እሷን ለመንከባከብና መርዳት አለብኝ። የስነ ልቦና አማካሪ ሊሰጠው የሚችለው ድጋፍ አንቺ ልትሰጪው እንደምትችይ አስታውሺ። እሱን ለማጠናከርና ለመደገፍ ያለሽን ችሎታ ዝቅ አድርገሽ አትመልከቺ። ለባለቤትሽ ደህንነት ከአንቺ በላይ የሚጨነቅ ሰው እንደሌለ እወቂ። አንቺ ለእሱ የምታደርጊውን ጥረትና ልፋት ጥንካሬ ይኖረዋል።
አእምሮ ውጥረት የያዘው ችግርን በቀላሉ ይፈተዋል። ይህ ደግሞ የጋብቻ ህይወታችሁ እንዲቀጥልና እንዲለመልም ያደርገዋል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ከጥሩ ሚስት የበለጠ ነገር የለም፣ ጥሩ ሚስት ደግሞ ለባሏ ሲያያት የሚደሰትባት ነች ብለዋል። አንድ አሊም በበኩላቸው ብዙ ልጆች የሚያሳድጉ ሴቶች አሉ። እነዛና ተቆርቋሪ ናቸው። በችግርም ወቅት በዚህ ሆነ ኧረ ደቂቃው የበዛ ይመስለኛል። በቃ ውድ እህቶቼ ደቂቃው በዝቷል። ኢንሻአላህ በቀጣይ እንመለሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።